እንደምታዩት ይመስላል ማለት ነው። ትወዱታላችሁ። አሁን ወደ አሰራሩ እንሄዳለን ማለት ነው። እንዴት ዋላችሁ ውድ ቤተሰቦቼ፣ ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ማለት ነው። ዛሬ ይዤላችሁ የመጣሁት የሶሪያን የፉል አሰራር ነው ማለት ነው። ይኸው እንደምታዩት ባቄላና አተር አለ ማለት ነው። እዚህ ጋር ደግሞ ለፉል አሰራር የሚያስፈልግ ውህድ ምንድን ነው? እዚህ ጋር green leaves አለ። ያው كزبرة بقدونس እንደምታውቁት አረብ ሀገር ይሄ كزبرة بقدونس ነው የሚባለው። ለምንድን ነው ካሜራዬ እየጠፋ ነው እንትን የሚለው? كزبرة بقدونس አለ። እዚህ ጋር ደግሞ onion አለ፣ ሽንኩርት፣ ቀይ ሽንኩርት ማለት ነው። እዚህ ጋር ደግሞ garlic ነጭ ሽንኩርት፣ lemon፣ ሎሚ፣ ቲማቲም፣ tomato አለ ማለት ነው። እዚህ ጋር አሁን ምንድን ነው የሚያስፈልገው? ቅድሚያ ይሄንን እዚህ ድስት ውስጥ ነው የምቀቅለው ማለት ነው። ይሄን ፉል እዚህ ድስት ውስጥ አስገባዋለሁ። እንደምታዩት ይሄንን ይመስላል። ካሜራ እየጨለመብኝ ነው እና ይሄንን ይመስላል። አሁን ወደ ጋዝ መለኮስ እሄዳለሁ። ያው እንደዚህ ይመስላል ማለት ነው። ይሄ መተክተክ አለበት ውሃው እስኪጨርስ ማለት ነው። እኔ ፉል ስሰራ ውሃ ያለው ሳይሆን ደረቅ እንትን ነው ፉል ነው ደስ የሚለኝ ማለት ነው። አሁን ደግሞ ወዴት እሄዳለሁ? ይሄንን እከትፋለሁኝ። አብራችሁን ቆዩ ውድ ቤተሰቦቼ። ሀሳብ አስተያየታችሁን እንግዲህ ትሰጡኛላችሁ ማለት ነው። መጨረሻውን ካያችሁ በኋላ ጠብቁኝ እና ውዶቼ በዚህ መልኩ ቀቅየዋለሁ ማለት ነው። ያው ውሃው እስኪጨርስ ማለት ነው። አሁን ምንድን ነው የማደርገው? በዚህችኛዋ እቺ አለች። እዚህ ጋር ደግሞ የሚታያችሁ ያው ቅድም ከትፋለሁ ያልኩት ነጭ ሽንኩርቱ እነዚህን ውህዶቹን አደርጋለሁ ማለት ነው። Green leaves ሽንኩርት፣ እዚህ ጋር ደግሞ ቅመም አለ፣ ባርቢካ፣ ከሙንና black pepper እና ጨው አለ ማለት ነው። እዚህ ጋር ደግሞ ቲማቲም አለ። እዚህ ጋር ደግሞ olive oil አለ፣ lemon አለ። ያው ቅድም ያሳየዋችሁ እችኛዋ ደግሞ ለ decor ትሆነኛለች ብዬ ነው። ያው ምግብ ስታቀርቡ ከፍትፍቱ ፊቱ እንደሚባለው አሳምራችሁ ማቅረብ አለባችሁ ማለት ነው። አሁን ወዴት ነው የሚሄደው? ወደ ፉሌ ማለት ነው። እና ትንሽ ጠጋ አድርጌ ባደርግ ይሻለኛል። ምንድን ነው የማደርገው? ቲማቲሙን አደርጋለሁኝ። እንደምታዩት ይህን ቲማቲም እጨምራለሁ። ይሄን ውህድ እጨምራለሁ። ሽንኩርቱን ሁሉንም ነው አንድ ላይ የማስገባው ማለት ነው። ያው ሁሉም ውህድ አንድ ላይ ነው መግባት ያለበት። እዛ እንዴት እንደማደርገው ታያላችሁ ማለት ነው። ቀለል ያለ ነው፣ ብዙም አይከብድም። ቤታችሁ አዘጋጅታችሁ የምትበሉት ነገር ነው። መስነፍ የለባችሁም። ራሳችሁን ጠብቁ። እቺ ጋዟን ልቀንሳት። ከዛ ምንድን ነው ይሄንን ቅመም አስገባለሁ ማለት ነው። ቅመሞቹንም እንዳለ አስገባለሁ። Olive oil አስገባለሁ። እንደዚህ አደርጋለሁ። Lemon አስገባለሁ። Lemon ግማሽ ሎሚ ነው የሚያስፈልጋችሁ ማለት ነው። አሁን እንዴት ነው የማደርገው? በዚህ እደፈጥጠዋለሁ ማለት ነው። ውዶቼ እንደምታዩት ይኸው ደፍጥጨዋለሁ ማለት ነው። ግን እዚህ ጋር ማወቅ ያለባችሁ ምንድን ነው ሁሉንም ሙትት እንዲል ማድረግ የለባችሁም። እንደዚህ አያችሁ አይደለ? እንደዚህ ፍሬ መኖር አለበት እንደ ስሜ ማለት ነው። እና ድፍጥጥ ስታደርጉት ያው ሁሉንም ውህድ ስላደረግኩኝ ትንሽ ውሃ ወጥቶታል ማለት ነው። ድጋሚ እጥደዋለሁ። ጥጄ ትንሽ መጠጥ እስኪያደርገው ድረስ እንጠብቃለን ማለት ነው። አብራችሁ ተከታተሉ። ካሜራ በጣም ይቅርታ ውድ ቤተሰቦቼ፣ ለምን እንደሆነ አላውቅም፣ ጭልም ጭልም ይላል ስልኩ ማለት ነው። እና ጠብቁኝ ማለት ነው እስኪደርስ። እና ውድ ቤተሰቦቼ ያው እንደምታዩት ይሄንን ይመስላል። አሁን ደርሷል ማለት ነው። ያው እዚህ ሳህን ላይ ነው የማቀርበው። አቅርቤው አብረን እንከታተላለን። አብራችሁን ቆዩ እሺ።
ይኸው እንደምታዩት ፉሌ ደርሳለች ማለት ነው። እንዴት እንደሚያምር እዩት። በጣም ነው የሚያምረው። በተለይ ቀለል ያለ ቁርስ በቃ አያወፍር ምን አይል። ሁሌ ደግሞ ዶሮ ስጋ ምናምን አትስሩ። አንዳንዴ እንደዚህ አትክልት ነገር እየቀላቀላችሁ ብሉ፣ ፍራፍሬ ነገር ማለት ነው። እና ይኸው እኔ ቁርሴን የምበላው እንደዚህ ነው። እዚህ ጋር brown bread አለ። እዚህ ጋር ደግሞ ሻይ አለች። እስቲ ሻይንም ልቅዳ፣ ተከታተሉ። ውሃ አፍልቻለሁ። የ mint ሻይ ነው የምወደው፣ ያው ናዕና ማለት ነው። እና የኢትዮጵያ ደቀቅ ያለው ሻይ ቅጠል ማለት ነው። በሱካር ሁሉንም አዘጋጅቼ ነው ማለት ነው። እና ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። ሁሌ እናንተ ቁርሳችሁን እንደዛ አይነት ነገር እየሰራችሁ ብትበሉ በጣም ደስ ይለኛል። ሌላ ጊዜ ደግሞ ዛሬ normal special ነው ያቀረብኩት። በድጋሚ ደግሞ ስመጣ ፉል special ይዤላችሁ እመጣለሁ ማለት ነው። እና ውድ ቤተሰቦቼ እንደምትወዱት አልጠራጠርም። ግን ያው like፣ comment አድርጉልኝ። Comment እንድትበረታቱ ይረዳል ማለት ነው። ምናልባት ያልወደዳችሁት ነገር ሊኖር ይችላል። እናንተ ቤት የማይገባበት ቁስ ሊኖር ይችላል። ስለዚህ ያው የሁሉም ቤት አሰራር ይለያል። ይሄ ግን ያሳየኋችሁ የሶሪያን ፉል ማለት ነው። ሶሪያኖች የሚሰሩት ፉል ነው። ሶሪያን ሀገር በፉል አንደኛ ናቸው እንደምታውቁት ማለት ነው። በጣም ነው ደስ የሚለው እና ሰላማችሁ ብዝት ይበልልኝ፣ እግዚአብሔር ያክብርልኝ አብራችሁኝ ስላላችሁ ማለት ነው። ግን እንዴ ሳልቀምስ ማለት ነው። እኔ እኮ ሁሌ ቀምሳለሁኝ። እስቲ ትንሽ ዳቦ ልቁረስና በፉሉ እኔ ያው እዚህ ላይ ነው አድርጌ የምበላው እንደዚህ ማለት ነው። ቆይ ቀምሼ እነግራችኋለሁ። ዋይ ስልክ ወቆ አባ እና ካሜራው እየጠፋ የሚበራው በጣም እያስቸገረኝ ነው ስልኩ ማለት ነው። ምን እንደሆነ አላውቅም። Bye bye። ሰላማችሁ ብዝት ይበልልኝ ማለት ነው። እንዴት አባቱ እንደሚጥም ልነግራችሁ አልችልም። ሞክሩት ማለት ነው። እሺ ውዶቼ ሰላማችሁ ይብዛልኝ። Bye bye።